አሸነፈ ባንተ መሪነት ቀንና ሌሊት፣ ባህር ተሻግሮ በምድረ በዳ ጊንጡን ረጋግጦ፣ ጥቂቱ ሕዝብ ካንተ ጋር ወጥቶ ርስቱን ጨበጠ። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁ ለእኛ ዘረጋ። ኦ ሃሌሉያ፣ ሃሌ ሃሌሉያ፣ እያሸነፈ ዘላለም ነዋሪ፣ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ጩኸትን ሰምቶ ምስኪን ድሆች ዘይት የሚቀባ፣ በአደባባዩም በቤቱ ተክሎ የሚያለመ፣ ከዚህም የሚበልጥ የጌታ ኃይሉ እና ያለን ገና
በጌታ ምስጋና ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ። እጅ ያለው ሰው እስቲ እጅ ታይ። ኧረ እኔ ዝም አልልም፣ ዝም አልልም፣ በጭራሽ ዝም አልልም፣ ዝም አልልም። አድርጎኝ ወንጌል አርበኛ ዝም አልልም፣ የኢየሱስ ምስክር ነኝና ዝም አልልም፣ ሆኜ የእሱ መገኛ ዝም አልልም፣ አደራ አለብኝና ዝም አልልም፣ በወንጌል አላፍርምና ዝም አልልም፣ አደራ አለብኝና ዝም አልልም። እኔስ የተሰቀለውን ክርስቶስ እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ። እኔስ
እንግዲህ ተመልካቾቻችን፣ የመልካም ወጣት 2011 አምስተኛ ዙሮች ቀደም ሲል እንደተመለከታችኋቸው የመጀመሪያው ቀን መርሃ ግብራቸው ያደረጉት ችግኞችን በሐዋሳ ታቦር ተራራ ላይ መትከል ነበረ። በሐዋሳ ታቦር ተራራ ላይ ችግኞችን ተክለው አሁን ወደ ስልጠናው መርሃ ግብር እየተመለሱ ይገኛሉ ማለት ነው። በዚህ የችግኝ ተከላ እንግዲህ ልጆቹ ቀደም ሲልም በሀገር ደረጃ የተያዘውን የአረንጓዴ ልማት እቅድን ተግባራዊ ከማድረግ አንጻር እንደዚሁ ሀገራዊ ኃላፊነት የሚሰማቸው፣ በአረንጓዴ ልማት ላይ ያገባኛል ብለው የሚቆረቆሩና አካባቢያቸውን የሚጠብቁ ወጣቶችን ማፍራትም አንዱ ተቀዳሚው ተግባር ነው። በሀገር ጉዳይ ላይ እነዚህ ወጣቶች ግንባር ቀደም ተሰላፊ እንዲሆኑ የተደረገም ጥረት ነው ይሄ በማርሲል ቴሌቪዥን ማለት ነው። ሰባቱንም ዙሮች እንግዲህ በዚህ አይነት ሁኔታ ይቀጥላል ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። ጤና ይስጥልኝ።